ዛሬ እዚህ ቆመን ይህን ስናወራ ቲያትር ይመስላል። አይናችሁን ጨፍኑና እየሮጠች የምትሄድ እናት ወይም እህት ልጇን ይዛ ከኋላዋ በዶማ ወይም ባካፋ ስትመታ ምን ይሰማናል? ያ ነው የሆነው። መሬቱ ቀይ የነበረበት፣ በደም የተለወሰበት ጊዜ እንደነበረ ከአባቶቻችን የሰማነው ነው። ያ ቀላል ጊዜ አይደለም ለኢትዮጵያ ሕዝብ።
1929 የካቲት 12 ፋሽስት ጣሊያን በ3 ቀናት ብቻ ከ30 ሺህ በላይ ኢትዮጵያውያንን በግፍና በአሰቃቂ ሁኔታ የጨፈጨፈበት ቀን ነው። ያን ቀን ለኢትዮጵያውያን ጨለማ የሆነበት ቀን፣ እናቶች፣ አባቶች፣ ህጻናት ያለ ኃጢአታቸው ለሀገራቸው ነጻነት መራራ ጽዋን የተጎነጩበት ቀንም ነበር። የካቲት 12 በመላው ሀገሪቱ ስለ ሀገራቸው ሲሉ መስዋዕትነትን የተቀበሉ ኢትዮጵያውያንን በጥልቀት የምናስብበት ቀን ነው። የካቲት 12 ዘንድሮ 85ኛ ዓመት የሚዘከር ሲሆን ይህንን ቀን አስመልክቶ የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የፓናል ውይይት አካሂዷል። ፋሽስት ጣሊያን ኢትዮጵያን በቅኝ ግዛት ውስጥ ለማድረግና ልጆቿን ለማንበርከክ የሸረበው ሴራና የኢትዮጵያውያን ትግልና መስዋዕትነት ምን ይመስል እንደነበር ጥናታዊ ጽሑፍም ቀርቧል። ጥናታዊ ጽሑፉን ያቀረቡት ደግሞ የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ፕሮፌሰር አበባው አያሌው ናቸው።
በየዘመናቱ አገሪቱን ወይንም የሀገራችንን የተወሰነ ክፍል ለመያዝ የሚደረግ ወረራ ነበር። ቱርኮች በአንድ ወቅት ላይ መጥተው በ17ኛው ክፍለ ዘመን የሰሜኑን የኢትዮጵያ ክፍል ወረው ነበረ። ውለው አላደሩም፣ ተሸነፉ። እነሱን ተከትሎ ግብጾች እንደዚህው ሙከራ አድርገው ነበረ። በሁለት አቅጣጫ ማነው በሶስት አቅጣጫ አልተሳካላቸውም። ማህዲስቶችም እንደዚህው የተወሰነ ትንኮሳ አድርገው ነበር፣ አልሆነም። የእነዚህ ሁሉ በአጭር የተቋጨ ወረራ ቢሆንም ኢትዮጵያን እንደ ጣሊያን የፈተነ ትልቅ ኃይል አልነበረም። እንግዲህ የካቲት 12 ትልቅ መታሰቢያ መሆን አለበት ተብሎ 1933 ተወስኖ 1934 የካቲት 12 አንድ ሐውልት ተመረቀ። የተደረገው ጭፍጨፋ ከልክ በላይ ነው፣ ከታሰበው የበለጠ።
የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንዳሉት አባቶች የደም ዋጋ ከፍለው ከፋሽስት ጣሊያን ወረራ ነጻ አድርገው ሀገርን አቆይተዋታል። እናም የአሁኑ ትውልድም ከአባቶች የተረከበውን ነጻ ሀገር ለቀጣይ ትውልድ ሊያሻግር ይገባል ብለዋል።
1929ን 1929ን ስናስብ ከአድዋ ቀጥሎ ሁኔታውን ደግሞ ስናየው ከአድዋም በባሰ ሁኔታ ኢትዮጵያውያን ለኢትዮጵያ ሲሉ ኢትዮጵያን ለመመስረት፣ ኢትዮጵያን ለማጽናት፣ ኢትዮጵያን ላለማስደፈር ለእኛ ለልጆቻቸው ብሎም ለአፍሪካና ለጥቁር ሕዝቦች ታላቋን ኢትዮጵያና ታላቋን አፍሪካ እንዲሁም የማይደፈር የጥቁር ሕዝቦችን ማንነት ለማሳየት እንዲሁም ደግሞ ጥቁርና ነጭ በቀለም ብቻ የሰው በላጭና ታናሽ እንደሌለው ለማሳየት ያደረጉትን ተጋድሎ የወሰዱትን የህይወት መስዋዕትነት ስንመለከት አሁን ያለን ትውልዶች ኢትዮጵያን በግራና በቀኝ በፊትና በኋላ ባንጎትታት ጥሩ ነው የሚል መልእክት ማስተላለፍ እፈልጋለሁ።
በመድረኩ የተገኙ ታዳሚዎችም ሀገርን ጠብቆ ለማቆየት ትውልዱን ስለ ሀገር ፍቅር ማስተማር ይገባል ብለዋል።
ልጆቻችንን አስተምረን፣ ልጆቻችንን አሰልጥነን፣ የታሪክንም ታሪክንም አውርሰን ኢትዮጵያን ብናስቀድም ይሻላል።
ወጣቱ ላይ ስራ ብንሰራ አንዴ በሃይማኖት አንዴ በብሔር በማይመጡብን ነገር የለምና ትልቁ ኃላፊነት የሚዲያ አካላቶች please ባካችሁ ስለ ሀገር ብላችሁ፣ ስለ ፈጣሪ ብላችሁ፣ ስለ ሀገር አንድነት፣ ስለ ሃይማኖት አንድነት፣ መቻቻል፣ መከባበር፣ በብሔር መከፋፈል እንዳይመጣ ስራ ስሩ።
ጎጠኝነት ለማንም አላዋጣም፣ ለየትኛውም ሀገር ተበታተነ እንጂ አያዋጣም። ስለዚህ የሚያዋጣው አንድ ሆነን ፍቅር ሆነን የውጭን ጠላት አጥረን መያዝ ነው ያለብን።
በምንሄድበት ቦታ ሁሉ የሙዝ ልጣጭ እያደረጉ እንድንወድቅ ነው የሚፈለገው። ስለዚህ ወጣቱ ለገንዘብ እንዳይገዛ፣ ለውሸት እንዳይገዛ፣ የሚያነበውን ነገር ትክክል መሆኑን ማረጋገጥና ሲያስተላልፈው ደግሞ ትክክለኛውን ማስተላለፍ ነው እላለሁ።